በክልሉ የተፈጠረውን የጸጥታ ችግር ለመፍታት የተቋቋመው የሰላም ካውንስል ተስፋ ሰጪ መሆኑን የደሴ ከተማ ወጣቶች ተናገሩ። ወጣቶች አካባቢያቸውን ሰላም ለማስጠበቅ የበኩላቸውን ድርሻ እንደሚወጡም ነው የገለጹት። ሰላም ለሁሉም፣ ሁሉም ለሰላም በሚል መሪ ሀሳብ በደሴ ከተማ በሚገኙ የተለያዩ ክፍለ ከተሞች ከወጣቶች ጋር ውይይት ተካሂዷል። ሰላሀዲን ሰይድ የወጣቶቹን ሀሳብ አሰባስቧል። አብረን እንከታተል።
በደሴ ከተማ በሚገኙ የተለያዩ ክፍለ ከተሞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ከወጣቶች ጋር የሰላም ኮንፈረንስ ተካሂዷል። በውይይት መድረኩ ላይ በክልሉ የተፈጠረውን ችግር መፍታት በሚቻልባቸው መንገዶችና ደሴ ከተማ ላይ ያለውን ሰላም ለማጽናት የወጣቱ ሚናን በተመለከተ ውይይት ተደርጓል። አሚኮ ያነጋገራቸው የከተማዋ ወጣቶች በክልሉ የተቋቋመው የሰላም ካውንስል ተስፋ ሰጪ መሆኑን ገልጸዋል።
ሁሉም ነገር የሚቀጥለው ሰላም ሲኖር ነው። ከሰላም የተነሳ ሌሎች ነገሮች ጥያቄ አለን የሚባለው ነገር በቀጣይ የሚቀጥላል ብዬ የማስበው ሰላም ሲኖር ነው። ግን ይህንን ሰላም ደግሞ ተጨባጭና መጨረሻ ውጤታማነት የሚሆን መንግስት የጀመረው ውይይት ጥሩ ነው፣ አበረታታች ነው፣ ደስ ይላል። ባለመነጋገር የሚፈጠሩ ነገሮች ወደ አስከፊ ነገሮች እየሄዱ እንደሆነ ይታወቃል። ለዚህ ደግሞ መጀመሪያ ያለው ሁሉም ባለበት ህብረተሰቡ ያለበትን የራሱን አስተዋጽኦ ለሰላም ቢዘምር፣ ስለ ሰላም ዝማሬ ቢያበዛ የተሻለ ነገሮች ማግኘት እንችላለን።
ለሁሉም ነገር መጀመሪያው ሰላም ነው ብዬ አምናለሁኝ። ተስፋ ሰጪ ነው ያለው ነገር ከማህበረሰቡም ከመንግስት ሰራተኛውም ከሁሉም ጋር ውይይት ተደርጓል። መንግስት ደግሞ ይሄንን እስከ ታች ድረስ ሂዶ ጫካ ካለውም አካል ጋር ያለውን ጥያቄ ተቀብሎ ለሰላም እስከ መጨረሻው ድረስ ቢሄድ ብዬ አምናለሁኝ።
ሁሉም ነገር ያው በሰላም በድርድር መፈታት አለባቸው ብዬ አምናለሁ። ከዚህ አንጻር የሰላም ካውንስሉ ለሁሉም ጥሪ አቅርቧል። ይህን ጥሪ ተቀብለው ያው አብዛኛው ማለት ተፋላሚ የሚሆነ የትኛውም ኃይል ወደዚህ ወደ ሰላም ድርድር መጥቶ ችግሩን በሰላም እንደሚፈታ እርግጠኛ ነኝ። ጥሩ ነው ስታየው ማለት ከወጣቶችም ከሃይማኖት ተቋማትም ከብዙ ነገሮች ተውጣጥተው ነው ይህ የሰላም ካውንስል ያቋቋሙ። ይህን ደግሞ ስታየው በጣም ጥሩ ነው። ያው እንግዲህ መልስ የምናገኝበት ነገር ይመስለኛል።
ተስፋ ሰጪ ነው። የተለያዩ መድረኮች ለወጣቱ ግንዛቤ እንዲፈጠር የተለያዩ መድረኮች እየተደረገ ነው፣ ስለ ሰላሙ ማለት ነው። ወጣቱ ደግሞ በዚህ አበረታች መልስ ወይም ደግሞ ይህንን እየደገፈ ነው። የተለያዩ ጥያቄዎች ተጠይቀዋል ስለ ሰላሙ። ማለት እኛ የምንፈልገው የድሮዋ ኢትዮጵያን ነው። በሰላም ወጥተን የምንገባባት ኢትዮጵያን ነው። ለዩኒቨርሲቲ ተማሪዎች መሆን ዩኒቨርሲቲ ተማሪዎች በሰላም ሄደው መምጣት አልቻሉም። የተለያየ አካባቢም እየሄዱ አይደለም። አሁን ለምሳሌ ባህር ዳር የተመደበ ተማሪ እየሄድ አይደለም። አቅም ከሌለው በመኪና መሄድ አይችልም። ምክንያቱም መሀል ላይ መታገት አለ፣ ብዙ ነገር አለ እና ይሄ አበረታች ነው።
በሰሜኑ የሀገሪቱ ክፍል ተቀስቅሶ በነበረው ጦርነት ደሴ ከተማ ላይ ከፍተኛ ውድመት መድረሱን የገለጹት ወጣቶቹ አሁንም መንግስትና ጥያቄ ያለን የሚሉ ኃይሎች ችግሮቻቸውን በውይይት መፍታት እንደሚገባቸው ተናግረዋል።
መንግስት ኃላፊነቱን ከመወጣት አንጻር የፈለጉበት ቦታ ላይ ሂዶ በመደራደር ሀገር ውስጥም ይሁን ከሀገር ውጭም ይሁን even ጫካ ውስጥም ቢሆን ማለት ነው። አንዳንዴ ትጥቅ ታጥቀህ እዚህ ጋር ድርድር ብትል ላይስማማ ይችላል። ስለዚህ ጫካ መሄድም ይሁን ከሀገር ውጭም ይሁን የፈለገው ቦታ ላይ ብቻ ሰላም ይሁን። እየዛ ላይ እየሞቱ ያሉት ወንድሞቻችን ናቸው። እዚህም እየተጎዳ ያለው የኛው ህዝብ ነው። ከዚህ አንጻር መንግስት እስከ ጥግ ድረስ ቢሄድበት ብዬ አምናለሁኝ።
የመጨረሻው አማራጭ እኮ በሰሜኑም ጦርነት አይተነዋል። ድርድር ማለት የሰሜኑን ጦርነት ስታየው መጨረሻ ሁላ ደም ከተፋሰሰም ብዙ ነገር ከወደመ በኋላ መጨረሻ ላይ በድርድር ነው የተፈታ። አሁንም ወደ ብዙ ነገር ላይ ሳንሄድ፣ ብዙ ውድመት ላይ ሳንገባ ወደ ድርድር ቢመጡና ሁለቱም ተቀራርቦ የሚያወሩበት ወይ ቢፈጠር best ነው ብዬ አስባለሁ።
ውይይቶችን ማድረግ ለወጣቱ ግንዛቤ መፍጠር ነው። ነፍጥ ከማንሳት መወያየት፣ በውይይት መፍታት ከሁለቱም አካል ሆኖ ይሄ ካውንስሉ አሪፍ ነው፣ ቆንጆ ነው፣ አበረታች ነው እና ውይይቶችን ማድረግ ብዬ አስባለሁ። መንግስትም ወርዶ ማወያየት፣ ወጣቱንም ሆነ አመራሩን ሁሉንም ሰብስቦ ማወያየት፣ ሀሳቡ መጠየቅ፣
የአካባቢያቸውን ሰላም ለማስጠበቅ የበኩላቸውን ድርሻ እንደሚወጡም የውይይቱ ተሳታፊ ወጣቶች ተናግረዋል።